ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው ስለ HIV ኤድስ ነው። HIV ኤድስ ስንት ደረጃዎች አሉት? በእነዚህ ደረጃዎች ውስጥ ምን አይነት ምልክቶች ይታያሉ የሚለውን እንዲሁም ከኤችአይቪ ኤድስ ጋር ተያይዞ ያሉ ጉዳዮችን በዝርዝርና በስፋት የምናይ ይሆናል ማለት ነው። እንግዲህ ቪዲዮን ሁላችሁም like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እሺ ተመልካቾች፣ እንግዲህ በርካታ የኤችአይቪ ምልክቶች አሉ። ሁሉም በኤችአይቪ የተያዘ ሰው ተመሳሳይ ምልክት አይኖራቸውም። እንደ ሰውየውና በሽታው በምን ደረጃ ላይ እንደሚገኝ ይወሰናል ማለት ነው ምልክቶቹ። ሌላው የሚታዩ ምልክቶች በሶስት ደረጃዎች ይከፈላሉ። ማለትም በሶስት የተለያዩ ደረጃዎች የተለያዩ ምልክቶችን የምታዩ ይሆናል ማለት ነው። ደረጃ 1 ወይም ደግሞ አንደኛው ደረጃ አጣዳፊ የኤችአይቪ ኢንፌክሽን ተብሎ ይጠራል። በኤችአይቪ ከተያዙ ከ2 እስከ 4 ሳምንታት ውስጥ 75% የሚሆኑ ሰዎች የጉንፋን አይነት ህመም ይኖራቸዋል። የጉንፋን ምልክቶቹ የተለያዩ ምልክቶችን ሊይዙ ይችላሉ። ከነዚህ ውስጥም ማለትም በኤችአይቪ ውስጥ ሆናችሁ ጉንፋን ሲይዛችሁ የኤችአይቪ ጉንፋን የተለየ የሚሆነው የተለያዩ ምልክቶችን ይዛል። እነዚህ ውስጥም ትኩሳትን፣ ብርድ ብርድ ማለት፣ ሽፍታ፣ የምሽት ላብ፣ የጡንቻ አካባቢ ህመም፣ በጉንፋን የተዘጋ ጉሮሮ፣ ድካም፣ እንዲሁም የእብጠት እንዲሁም ደግሞ በአፍ ውስጥ ቁስለት፣ ከሁሉም ደግሞ ለየት የሚያደርገው የአፍ ውስጥ ቁስለት ነው ማለት ነው። እነዚህ ምልክቶች ከጥቂት ቀናት እስከ ብዙ ሳምንታት ሊቆዩ ይችላሉ። ነገር ግን አንዳንድ ሰዎች በዚህ ኤችአይቪ የመጀመሪያ ደረጃ ላይ ምንም አይነት ምልክት አይታይባቸውም። እነዚህ ምልክቶች ስለታያችሁ ብቻ ግን ኤችአይቪ ይዟችኋል ማለት አይደለም። ምክንያቱም እነዚህ ምልክቶች ከብዙ የበሽታ ምልክቶች ጋር ስለሚመሳሰሉ ነው ማለት ነው። ተጠቂ እንደሆናችሁ እርግጠኛ የምትሆኑበት መንገድ ምርመራ በማድረግ ብቻ ነው ማለት ነው። ሌላኛውና ሁለተኛው ደረጃ ደግሞ ክሊኒካዊ መዘግየት ይባላል። እንግዲህ በዚህ ደረጃ ላይ ቫይረሱ አሁንም ይበዛል፣ ነገር ግን በጣም ዝቅተኛ በሆነ ደረጃ ነው። በዚህ ደረጃ ላይ ያሉ ሰዎች ምልክት ሊኖራቸው ወይም ደግሞ ምንም አይነት ምልክት ላይኖራቸው ይችላል። ይህ ደረጃ ስር የሰደደ የኤችአይቪ ኢንፌክሽን ተብሎም ይጠራል ማለት ነው። እንግዲህ የኤችአይቪ ሕክምና ከሌላ ሰዎች በዚህ ደረጃ ለ10 ወይም ደግሞ ለ15 ዓመታት ሊቆይ ይችላል። ነገር ግን አንዳንዶች ደግሞ በፍጥነት ይህን ደረጃ ያልፉታል ማለት ነው። እንግዲህ በዚህ ጊዜ ሰውየው ቶሎ በቫይረሱ እንደተያዘ ካወቀ እንደ ጤነኛ ሰው መኖርና ቫይረሱን ግንኙነት ቢያደርግ እንኳን ወደ ሌላ ሰው እንዳይተላለፍ ማድረግ ይችላል ማለት ነው። ነገር ግን የቫይረሱ load ሊታወቅ የሚችል ካልሆነ ምንም ምልክት በማይኖርበት ጊዜ እንኳን በዚህ ደረጃ ኤችአይቪን ማስተላለፍ ይችላል ማለት ነው። ሌላኛው እንዲሁም የመጨረሻው የሶስተኛው ደረጃ ደግሞ ኤድስ ይባላል። ኤድስ እንግዲህ ዋናው ማለት ነው። በነገራችን ላይ ኤችአይቪ እና ኤድስ የሚለያቸው ኤችአይቪ በሽታውን የሚያመጣው ቫይረሱ ሲሆን ኤድስ ደግሞ ዋነኛው በሽታው ነው ማለት ነው። ኤችአይቪ ካለባችሁ እና በኤችአይቪ ሕክምና ላይ ከሆናችሁ በመጨረሻ ቫይረሱ የሰውነታችሁን የበሽታ የመከላከል ስርዓት ያዳክማል ማለት ነው። ወይም ደግሞ ወደ ኤድስ የሚያድግ ይሆናል ማለት ነው። ይህ እንግዲህ የኤችአይቪ ኢንፌክሽን የመጨረሻው ደረጃ ነው ማለት ነው። የኤድስ ምልክት የሚከተሉትን ሊያካትቱ ይችላሉ። ለምሳሌ ፈጣን የክብደት መቀነስ፣ በኃይለኛው ክብደት ስትቀንሱ ታስተውላላችሁ። እንዲሁም ተደጋጋሚ ትኩሳት ወይም ደግሞ ብዙ ጊዜ የምሽት ላብ፣ የማይታወቅና እንዲሁም ልታስተውሉት የማትችሉት ድካም ማለት ነው። Normal በሆናችሁ ሰዓት ድካም ሊኖርባችሁ በማይችል ሰዓት ሲደክማችሁ ታስተውላላችሁ። እንዲሁም በብብት፣ በብሽሽት ወይም ደግሞ አንገት ላይ የምንድነው የሊምፍ እጢዎች ረዘም ላለ ጊዜ እብጠት ታስተውላላችሁ። እንዲሁም ከአንድ ሳምንት በላይ የሚቆም ወደ ታች የማለት እንዲሁም የማስመለስ፣ የአፍ የፊንጢጣ ወይም ደግሞ የብልት ቁስሎች፣ የሳምባ ምች እና ከቆዳ በታች ወይም ደግሞ በአፍ፣ በአፍንጫ ወይም ደግሞ በአይን ሽፋን ላይ ቀይ ቡናማ ወይም ሮዝ ወይም ደግሞ ወይን ጠጅ ነጠብጣቦች፣ የማስታወስ እንዲሁም የማስተዋል ችሎታ የመቀነስ፣ ሌላው ድብርትና ሌሎች የነርቭ በሽታዎች ምልክቶቹ ናቸው ማለት ነው። ከኤችአይቪ ጋርም ተያይዘው ከኤችአይቪ ኤድስ ጋርም ተያይዞ የሚመጡ በሽታዎችም አሉ። HIV positive ከሆናችሁ ወይም ደግሞ HIV ወደ ደረጃ 3 ወይም ደግሞ ኤድስ ደረጃ ካደገ በኋላ የጤና ባለሙያዎች በተወሰኑ የሕክምና መመዘኛዎች ላይ በመመርኮዝ ምርመራ ለእናንተ የሚያደርጉ ይሆናል ማለት ነው። ብዙዎች የኤችአይቪ በሽተኞች ወደ ሕክምና የሚመጡት የሰውነታቸው የበሽታ የመከላከል ስርዓት ከተጎዳ በኋላ ነው። ይህ ደግሞ ለተጨማሪ ለሞት የሚያጋልጡ በሽታዎችን ተጋላጭ ያደርጋችኋል ማለት ነው። ስለዚህ ምልክቶቹን ስናስተውልና አጠራጣሪ ነገር ሲያጋጥማችሁ ወይም ደግሞ ጥንቃቄ የሌለው ግንኙነት ከተደረገ በኋላ ወይም ከአንዳንድ ሰው ጋር ንክኪ ካላችሁ በኋላ ወዲያውኑ ምርመራ ማድረግ ያስፈልጋል ማለት ነው። እንግዲህ ያው ጥንቃቄ አስፈላጊ ነው ማለት ነው። ውድ ቤተሰቦች፣ ስለ HIV ኤድስ በአጠር ባለ መልኩ በዚህ መልኩ አቅርቤላችኋለሁ። በሶስት ደረጃዎች ከፋፍዬ እንግዲህ ምርመራ በየጊዜው ማድረግ አስፈላጊ ነው ማለት ነው፣ ከምልክቶቹ ባሻገር ማለት ነው። እንግዲህ ውድ ቤተሰቦች፣ ለዛሬ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። ሀሳብ አስተያየት ካላችሁ ከታች በ comment መስጫው ላይ ማስቀመጥ ትችላላችሁ ማለት ነው። እንግዲህ ይህንን ቪዲዮ ለሌሎችም like እና share በማድረግ ሌሎችንም አስተምሩላችኋለሁ ወይም ደግሞ subscribe ያላደረጋችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጠይቃችኋለሁ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።